አሜን። ሰላም ለእናንተ ይሁን ውድ ኃያሉ የልዑል እግዚአብሔር ቤተሰቦች፣ የእናቱ እናታችን የቅድስት ድንግል ማርያም የአስራት የበኩራት የአደራ የቃል ኪዳን ልጆች፣ የጻድቃን የሰማዕታት ወዳጆች፣ ፍጹም በሆነው በክርስቶስ ሰላምታ ሰላም እላችኋለሁ። እንደምንሰነበታችሁ ውድና የተከበራችሁ የዘበአማን ቲዩብ ካነበብኩት የዩቲዩብ ቻናል ቤተሰቦች ሰላማችሁ እንደ ምድር አሸዋ እንደ ሰማይ ከዋክብት ብዝት ትርፍርፍ ያለ ይሁንልን። አሜን። በሃይማኖት ብትኖሩ ራሳችሁን መርምሩ። ሁለተኛ ቆሮንቶስ ምዕራፍ 13 ቁጥር 5። አዘጋጅ ሐሰን አሊ ገብረስላሴ። እነሆ ቀጣዩን ክፍል ይዘን ወደ እናንተ መጥተናል። በሃይማኖት ብትኖሩ ራሳችሁን መርምሩ። ምዕራፍ 1 ክፍል 2። በባለፈው መርሃ ግብራችን በምዕራፍ 1 በክፍል 1 የጸሐፊውን ግለ ታሪክ ተመልክተን ነበር። እነሆ ለዛሬ በምዕራፍ 1 በክፍል 2 ወደ ሕይወት የሚወስደው ደጁ የጠበበ መንገዱም የቀጠነ ነው። የማቴዎስ ወንጌል ምዕራፍ 7 ቁጥር 14። የውጭውን ፈተና ልተወውና ወደ ቤተ ክርስቲያን በቀረብኩ ቁጥር የዲያብሎስን የጦር ፍላጻዎች ልቋቋማቸው አልቻልኩም ነበር። ፈተናዎቹ ፍጹም ከአቅሜ በላይ ሆነውብኝ ነበር። ይበልጥ የከፋብኝ ግን ጠዋት ጠዋት ለጸሎት ቤተ ክርስቲያን ሄጄ ስቆም አንዳች ክፉ ሐሳብ በውስጤ ይመላለሳል። አንዳንዴም ስለ ቅዱሳን ሁሉ መጥፎ እንዳስብ ያደርገኛል። አንድ ሌላ ኃይል በውስጤ እንዳለ ይሰማኛል። እናም የጥርጣሬ ስሜት ይሰማኝ ጀመር። ይህች የተዋህዶ ሃይማኖት ትክክለኛዋ ሃይማኖት አይደለችም ማለት ነው እያልኩ ራሴን እጠይቃለሁ። ከሆነች ይህ ሁሉ ፈተና ለምን ደረሰብኝ? ያ እየተደበቅኩ በምሽት የምፈልገውን ስጠይቀው የሚሰጠኝ መድኃኔ ዓለም ያለው ኦርቶዶክሶች ጋር አይደለም እንዴ? እኚህስ ጌታን ተቀበል የሚሉት ሰዎች የእውነት አንተን ሊሰጡኝ ይችላሉ? የጠራኸኝ ወዴት ነህ? ደጋግሜ እጠይቃለሁ። አቤት ውጊያው ከባድ ነው በጣም። ፍላጻውን አልቻልኩትም። ከንስሐ አባቴ ጋር ችግሩን በግልጽ ተነጋግሬበት በጾም በጸሎትና ስግደት ተወስኜ በትዕግስት እንድጠባበቅ ብዙ መከሩ፣ አጽናኑ። የታዘዝኩትን በትጋት ብፈጽምም ቶሎ መልስ አላገኘሁም። እኔ ደግሞ ችግሮቼ በአጠቃላይ ከአቅሜ በላይ ስለሆኑብኝ አፋጣኝ ምላሽ ነው የፈለግኩት። እንዲሁም ደግሞ በእንቅርት ላይ እንዲሉ በቤተሰብም በኩል ከፍተኛ የሆነ ፈተና ገጠመኝ። ፍጹም ተስፋ አስቆራጭ የሆነ ከባድ ፈተና። በዚህ አይነት ሁኔታ እስከ 2000 ዓመተ ምህረት መጨረሻ ድረስ ለ2 ዓመታት ያክል በመንፈሳዊ ሕይወቴም ሆነ በስጋዊ ሕይወቴ ብዙ ከባድ ፈተናዎችን አሳለፉ። ለሰው አእምሮ ከባድ ናቸውና ለአንዱ እግዚአብሔር ካልሆነ በቀር ለማንም ብነግራቸው መፍትሄ ላገኝላቸው የሚችላቸው አልነበሩም። በዓለም ሳላችሁ መከራ አለባችሁ፣ ነገር ግን አይዟችሁ እኔ ዓለሙን ሁሉ አሸንፌዋለሁ። የዮሐንስ ወንጌል ምዕራፍ 16 ቁጥር 33። ከሚቻላችሁ መጠን ይልቅ ትፈተኑ ዘንድ የማይፈቅድ እግዚአብሔር የታመነ ነው። ትታገሱም ዘንድ እንድትችሉ ከፈተናው ጋር መውጫውን ደግሞ ያደርግላችኋል። አንደኛ ቆሮንቶስ ምዕራፍ 10 ቁጥር 13። የፍልሰታ ጾም ደረሰና አዲስ አበባ ካሉት የንስሐ አባቴ ጋር ተማክሬ እንጦጦ ኪዳነ ምሕረት ሱባኤ ገባሁ። ይህንን ወቅት በጉጉት ስጠብቀው ነበር። በገባሁ በመጀመሪያው ቀን የነበሩብኝ ፈተናዎች፣ ችግሮቼ በሙሉ በቁጥር ከ7 በላይ ናቸው። በወረቀት በዝርዝር ጽፌ ጸሎት ካደረግኩ በኋላ ወረቀቷን ባበራሁት ጧፍ አቃጠልኳት። የዚያኑ ዕለት ሌሊት ኪዳነ ምሕረት እያንዳንዱ ፈተና እንዴት እንደሚጠፋልኝ ምልክት አሳየችኝ። ክብሯንና ውለቷን መመስከር ስላለብኝ ነው ይህንን የመናገሬ። እናም ከሱባኤ በኋላ 2 ወር ባልሞላ ጊዜ ውስጥ ያ ሁሉ ፈተና ባዛኝቱ ምልጃ አለፈ። ያ በጸሎት ሰዓት የሚተናኮለኝና አሉታዊ ነገሮችን ያሳስበኝ የነበረው ክፉ ሐሳብማ እግሬ ደጇን ሳይለቅ ነበር የጠፋው። ይህንና አጠቃላይ ታሪኬን ከሱባኤው መልስ በመምህር ተስፋዬ ተሾመ አማካኝነት በተለያዩ አድባራት በልደታ፣ በብስራተ ገብርኤልና ቀጨኔ መድኃኔዓለም እየሄድኩኝ መስክሬያለሁ። አሁን ምን ማለት እችላለሁ? ውለታዋን የዚችን እውነተኛ እናት ውለታ በምን መመለስ ይቻላል? ክብሯን በምን ቃል ልግለጸው? 15 ቀን በደጇ ወድቄ ስማጸናት መጀመሪያ ጠይቃት የነበረው ፍቅሯን ጣዕሟን እንድታሳድርብኝ ነበር። ዛሬ ፍቅርና ጣዕሟ በዝቶልኛል። አሁን ግን ስለ ድንግል በልቤ ጽላት ላይ ጽፌ ያኖርኩት ልዩ ፍቅር ነው ያለኝ። ስለ እርሷ አማላጅነት አሁን በማንም ሰባኪ መምህር መጽሐፍ ቅዱስ ገልጾ ስለ ድንግል ማርያም እንዲህ ነው እንዲህ ነው ተብሎ ተጽፏል፣ እንዲህ ነው እስኪለኝ አልጠብቅም። ለእኔ እርሷን ተጠግቼ ያሳለፍኩትን የገዛ ሕይወቴ ስብከቴ ነው። አያደርገውም እንጂ የሰማይ መልአክ እንኳን መጥቶ ስለ ድንግል አሉታዊ ነገርን ቢነግረኝ አታማልድህም እያለ ቢሰብከኝ እንኳን ስለ ጽዮን ዝም አልልም። ትንቢተ ኢሳይያስ ምዕራፍ 62 ቁጥር 1። በቃ ያየሁትን አይቻለሁ፣ ጆሮ ደግሞ ከዓይን አይበልጥም። የማር ወለላን ጣዕም የቀመሰን ሰው የማር ወለላው ጣዕም መራራ ነው ቢሉትም አይገባውም፣ እንደማይመር ቀምሶታል። ቅዱሱ መጽሐፍም እግዚአብሔር ቸር እንደሆነ ቅመሱ እዩም ነው የሚለው። መዝሙረ ዳዊት መዝሙር 33 ቁጥር 8። አሁን ላይ ሆኜ ሳስበው ለካ እነዚያ ስለ ተዋህዶ እምነቴ ያየኋቸው ፈተናዎች በሙሉ መድኃኔ ዓለም የእናቱን ማንነት አውቅባቸው ዘንድ ያዘጋጃቸው መልካም ነገሮች ነበሩ። አንድም የኔ ተሞክሮ ለሌሎች ሊጠፋ ላሉ ነፍሳት መማሪያ ይሆን ተብሎ ፈቅዷል። ለዚህ ደግሞ ገጠመኞቼ ሕያው ምስክሮቼ ናቸው። ነገሩ እንዲህ ነው። ላለፉት 2 ዓመታት በእንደዚህ አይነት መልኩ ስፈተን አደርግ የነበረው ነገር ቅዱሳት መጻሕፍትን ማገላበጥ ነበር። ግቢ ጉባኤው የራሱ መንፈሳዊ ቤተ መጻሕፍቶች አሉት። ከዚያ ያሉትን ከረጅም ጊዜ ጀምሮ የታተሙ ሁሉን ቅዱሳት መጻሕፍትን፣ ጋዜጦችን፣ መጽሔቶችን በደንብ አገላበጥኳቸው። የቀለሙን ትምህርቴን እንኳ እስክዘነጋው ድረስ ትኩረቴ እነርሱ ላይ ነበር። ለእረፍት አዲስ አበባ ስመለስም ሙሉ ጊዜን አሳልፍ የነበረው እንደ ገነተ ጽጌ፣ ቅዱስ ጊዮርጊስና ልደታ ለማርያም ባሉ የሰንበት ትምህርት ቤቶች ቤተ መጻሕፍት ውስጥ ነበር። ማወቅ ያለባችሁ ነገር ቢኖር አነብ የነበረው የኦርቶዶክሳውያንን መጻሕፍት ብቻ አልነበረም። የሌሎችንም አነብ ነበር፣ የፕሮቴስታንቶችንም የሙስሊሞችንም ማለቴ ነው። ያኔ ፈተናው እጅግ ከባድ ሆኖ ስለ ተዋህዶ ሃይማኖቴ ጥርጣሬ አድሮብኝ ሳለ ነው የጠራኸኝ፣ በፍቅርህና በውለታ አስረህ ያስከኝ። መድኃኔዓለም ሆይ የት ነው ያለኸው? ምን ነው እንዲህ በፈተና ስሰቃይ ተውከኝ? እያልኩ እውነተኛውን መድኃኔዓለምን ነበር እፈልግ የነበረው። አማላጁ ኢየሱስን፣ ተወዳጁ የኢስላም ነቢይ ኢሳን፣ እውነተኛውን አምላክ ፈጣሪ ዓለማት ኢየሱስ ክርስቶስን አንዱን መምረጥ አለብኝ። ያ መድኃኔዓለም መስቀሉን እንድሸከምለት ነዋ የጠራኝና ምልክት ያሳየኝ። ከፊቴ ደግሞ ብርቱ ፈተና ነው የተጋረጠብኝ። እናም ጉዳዩ ሙስሊም፣ ኦርቶዶክስ፣ ጴንጤ፣ ሌላም ሌላም መሆን አይደለም። ጉዳዩ እኮ የሰዎችን ሃይማኖት መከተል አይደለም፣ እውነትን ፍለጋ እንጂ። ምናልባት የእናት የአባቴን እምነትም እኮ እውነተኛ ሃይማኖት ሊሆን ይችላል ብዬ አሰብኩ። እናም ያኔ በየመስጊዱ ስለ ክርስቶስ የሚሰጡ ትችቶችን ስማርበት የነበረውን ደብተር አወጣና የተጻፉ መጽሐፍቶችንና የትችት ስብከቶቻቸውን ያገኘሁትን ሁሉ ይዤ አሁን ከማነባቸው የኦርቶዶክስ ቅዱሳት መጽሐፍቶች ጋር አስተያየዋለሁ። ምንም አይገናኝም፣ ፍጹም ይለያያል። ፍየል ወዳ ቁዝምዝም ወዲህ እንዲሉ ስለ ክርስትና ስለ መጽሐፍ ቅዱስ የጻፏቸውን የትችት መጽሐፍትና የሰበኳቸውን የትችት ስብከቶች አነበብኳቸው፣ ሰማኋቸው። እነርሱ በትችት ብቻ ክርስትናውን ውድቅ አድርገን እስልምናውንም ከሳይንስ ጋር አጣቅሰን እውነት መሆኑን እናሳምናለን ብለው ነበር የተነሱት። ሲጀመር ቅዱስ ሆኖ በአርአያ ሥላሴ የተፈጠረውን ክብሩን የሰው ልጅ ሰው የመጣው ከጦጣ ነው የሚለው ሳይንስ ሃይማኖቴን እንዲያረጋግጥልኝ አልፈልግም፣ አልጠብቅምም። ሲቀጥል ሙስሊሞች ታዋቂ መምህራኖቻችንን የሚጠሏቸው ሰዎች ስለ ክርስቶስ የሚሰብኩት ፍጹም በተሳሳተ መልኩ ነው። ሌላው ይቅርና ራሱ ቁርአኑ እንኳን ስለ ክርስቶስ የሚናገረው እነርሱ በሚሉት መልኩ አይደለም። ይህንን ወደፊት በሰፊው እናየዋለን። እናም የውጭዎቹን ሆነ የሀገር ውስጥ መምህራኖቻቸው የሰበኳቸውን የትችት ስብከቶች እየሰማውና የጻፏቸውን የትችት መጽሐፍትን እያነበብኩ ከኦርቶዶክስ ቅዱሳት መጽሐፍት ጋር ሳስተያየው አንድ ነገር ብቻ ነው መረዳት የቻልኩት። ያም የእስልምና መምህራኑ ክርስትናውን ውድቅ እናደርግበታለን ብለው ከያዙት የትችት ትምህርት ይልቅ በቀጥታ የራሳቸውን ሃይማኖት እስልምናውን ብቻ ቢሰብኩ ኑሮ የተሻለ ይሆን ነበር። በእኔ በኩል ይህንን ማድረጋቸው ብዙ እንዳልደክም ረድቶኛል። ወደ መናፍቃኑ ዓለም ስንመጣ ደግሞ ድሮም በአንዳንድ ምክንያት በየአዳራሾቻቸው እገኝ ነበር። ለምሳሌ ስድስተኛ ሰባተኛ ክፍል ሳለሁ ከጓደኞቼ ጋር ሆነን የፓስቲና በረዶ መግዣ ሳንቲም ለማግኘት ስንል እንሄድ ነበር። ቦታው በተለምዶ 41 ቀበሌ ይባላል። እንደ ፕሮቴስታንቶቹ አገላለጽ ኢየሱስ ከጣራ ላይ አዳዲስ ሳንቲም የሚያወርድባት አንድ አዳራሽ አለች። ትንሽ የግለሰብ ቤት ነገር ናት። እናም ወደ ቤቷ እንገባና እንደታዘዝነው አይናችንን ጨፍነን እንዲሰጠን እንጠይቃለን። ሳንቲሙም ከጣራ ላይ እየተንኳኳ ይወርድልናል። ይህችን ሳንቲም ይዘን ለሌሎች ጓደኞቻችሁ ንገሩና ተመልሳችሁ ኑ ተብለን ወደ መጣንበት እንመለሳለን። ይህንን የመጀመሪያ የትዝብት አጋጣሚ ብላችሁ ያዙት። ሌላው ለአካለ መጠን ከደረስኩ በኋላ ደግሞ ወጣቱን እድሜውን መሰረት አድርገው ያታልሉበት የነበረውን አጋጣሚውን ታዝቤዋለሁ። በሰፈር ውስጥ በምትገኝ አንዲት church ውስጥ ሁል ጊዜ በየሳምንቱ አንድ ቀን የጌታ የፍቅር ቀን ይታሰብባታል። ከስብከት በኋላ የጌታን ፍቅር በመተቃቀፍና በመዋደድ ግለጹ፣ ተቃቀፉ ይባልና መዝሙራቸው ይከፈታል። አንዳንዴ ይህ ትዕይንት ሲጀምር መብራት እንዲጠፋ ይደረጋል። ጨለማ ይሆናል። ይህ ስለ ክርስትናው እምነት ምን ደንታ ባልነበረኝ ጊዜ ያጋጠመኝ ሲሆን አሁን በቅርቡ በአዳራሻቸው በአካል ተገኝቼ ሲነገር ከሰማሁት ወንድሜ በሕይወትህ አትሸወድ፣ እህቴ ባለማወቅ ያሳለፍሽው ጊዜ በቅቶሻል። ማርያም ከአንተና ከአንቺ ከሁላችን እናት የተለየች አይደለችም። ጌታ ኢየሱስ ድንጋዮችንም ለዝማሬ ተጠቅሞባቸዋል፣ ሃሌሉያ እስከሚለው አስተምህሮቻቸው ድረስ በጣም በቅርበት ነው የማውቃቸው። ኦርቶዶክሳውያንን ለማሳሳት እንዲያመቻቸው ግን እኛም ማርያምን እንወዳታለን ይላሉ ይሉና ፍቅራቸውን ግን ሊነግሩ በማይገባቸው ቃላትና በስድብ ነው የሚገልጹት። በአሁኑ ሰዓት ለምን እዚያ እነርሱ አዳራሽ ተገኝተህ ይህንን ትሰማለህ እንዳትሉኝ፣ ኋላ እናየዋለን።
አሁን ወደ ተነሳሁበት ሐሳብ ልመለስና እነዚያን የማነባቸውን የቤተ ክርስቲያንን ቅዱሳት መጻሕፍት ሳነብ ማስታወሻዬን በደንብ አዘጋጀው። እውነትን ለመናገር እኔ ጅማ ዩኒቨርሲቲ ውስጥ ከማጠናው የኮምፒውተር ሳይንስ ትምህርት ይልቅ የሃይማኖት ትምህርት ነው ተምሬ የወጣሁት። እግዚአብሔር በሁሉም ቦታ የሚገኝ ምልኡ በኩልዬ ቢሆንም እኔ ግን ክርስቶስን እዚህ ጅማ ዩኒቨርሲቲ ውስጥ አገኘሁት። በዛ ላይ ወረቀት ላይ የማውቀውን ክርስትና የግቢ ጉባኤው ተማሪ በሕይወቱ ሰብኮኛል። በነገራችን ላይ በግቢ ውስጥ ሶስት አይነት ተማሪ ነው ያለው። የመጀመሪያው በእምነቱ ጠንክሮ በአገልግሎቱ በርትቶ ገዳማዊ አይነት ሕይወትን የሚኖር ሲሆን፣ ሁለተኛው በተለያዩ ሱሶች በጫት በመጠጥ ሕይወቱን የሚመራና ትንሽ ተፈላሳፊነት ቢጤ የሚነካካው ነው። ሶስተኛው በያዘው እምነት እርግጠኛነት አልሰማው እያለ የሚወላውል ነው። ትኩረቴ ሶስተኛው ላይ ነው። በእምነታቸው በኩል ልክ እንደ መጀመሪያው የእኔ አይነት ችግር ላለባቸው እህቶችና ወንድሞች እንዲሁም ከአሕዛብነት ወጥተው ገና አዲስ ለተጠመቁ ሁሉ እነዚያን ያዘጋጇቸውን ደብተሮች እንዲመለከቷቸው እየመረጥኩ ሰጣቸው ነበር። እነዚያን ደብተሮች ካነበቡ በኋላ የሚኖራቸው አቋም ከበፊቱ የተሻለ ይሆናል። ከተዋህዶ እምነታቸው ወጥተው የነበሩና የተመለሱ ጥቂቶች አይደሉም። የብዙዎቹም ጥያቄ ለምን በመጽሐፍ መልክ አታደርገውም የሚል ነበር። ነገሩን ሳስበው ልክ ነው። እነዚህ ደብተሮች የሚያስፈልጓቸው ብዙዎች እንደሆኑ በተግባርም አይቼዋለሁ። ብዙዎቹ በጣም ትንሿን ፈተና መቋቋም አቅቷቸው አንድም በእውቀት ማነስ ምክንያት ማዕተባቸውን በጥሰዋል። ክርስትናው ሳይገባቸውና ተዋህዶ እምነትን በደንብ ሳያውቋት ወጥተው የቀሩ ብዙዎች ናቸው። ብዙሃኑም ኦርቶዶክስ ነኝ የሚለው ደግሞ አውቋት ሳይሆን በልምድ ብቻ ነው እየኖረባት ያለው። ይህንን በውስጤ ይዤ የምጽፈው መጽሐፍ ዓላማ ምን መሆን አለበት ብዬ አሰብኩና በመጽሐፍ መልክ ላደርገው ወሰንኩ። ለዚህም በተለያዩ ገዳማትና አድባራት ሱባኤ ይዤ ፈቃደ እግዚአብሔርን ጠየቅኩ። እርሱም እኔ ሳስበው የጀመርኩትን ሥራ ይኸው ከፍጻሜ ያደረሰው። አልረፈደም። አሁን ላይ ሆኜ ሳስበው አንድ ነገር በእጅጉ ይቆጨኛል። ላለፉት 21 ዓመታት ያህል በአሕዛብነት ነው የኖርኩት። ዛሬም ሆነ ወደፊት እንደ እግር እሳት ሲያንገበግበኝ የሚኖረው ነገር በዚች ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን ውስጥ በእቅፏ ስር ሆኜ የጥበብና የሚስጥር ጡጦቿን እየጠባሁ አለማደጌን ሳስበው የጸጸት አለንጋው የእግር እሳት ነው የሆነብኝ። ግና የተጠራሁትን መንገድ ሳስብ ደግሞ እጽናናለሁ። ያኔ ከመጠመቄ በፊት አዲስ አበባ እያለሁ ሌሊት ትምህርቴን ላጠና ስነሳ አቅራቢያዬ ካለው ከተክለ ሃይማኖት ቤተ ክርስቲያን የሚሰማው ድምፅ ራሴን አንድ ጥያቄ እንዲጠይቅ ያደርገኝ ነበር። እንደው እነዚህ ቄሶች እንዲህ ሲለፈልፉ የሚያድሩት አይደክማቸውም እንዴ? ምንስ ሲሆን የሚሉት እያልኩ እዘብት ነበር። እሁድ እሁድ ለኳስ ጨዋታ ተነስቼ ሌሊት ወደ ጃን ሜዳ ሲሄድ ከመርካቶ ደብረ ኃይል ራጉኤልና ከአራዳ ገነተ ጽጌ ቅዱስ ጊዮርጊስ ቤተ ክርስቲያን እንዲሁም ደግሞ ወደ መስቀል አደባባይ የሚሄድ ከሆነ ደግሞ ከማህደረ ስብሐት ቅድስት ልደታ ለማርያምና ከደብረ ሰላም እስጢፋኖስ ቤተ ክርስቲያን በምሰማው ድምፅ ተመሳሳይ ጥያቄ እጠይቃለሁ። እንዲህ ሲለፈልፉ የሚያድሩት ለምን ይሆን? ልብ በሉ፣ ይህ ቀድሞ በቤተ ክርስቲያኒቱ ላይ የነበረኝ አቋም አሁን የያዝኩትን መንፈሳዊ ሕይወቴን በጸጸት እንዲመራ አድርጎኛል። ያኔ እንዲህ እያላት በነበረችው እንዲህ እላት የነበረችው ቤተ ክርስቲያን ዛሬ ላስቀድስ በመቅደሷ ስገኝ የምሰማው ነገር ሁሉ ይወቅሰኛል። በእንተ ቅዱሳቱ ሲነበብ የሚቀርበውን የምልጃ ጸሎት ላስታውሳችሁ። እግዚአብሔር የዕለት ዕለት ምግባቸውን ይሰጣቸው ዘንድ ስለ ተራቡና ስለ ተጠሙ ሰዎች እንማልዳለን። ስላዘኑና ስለ ተከዙ ሰዎች እንማልዳለን። ስለ ታሰሩ ሰዎች እንማልዳለን። ስለ ተማረኩ፣ ስለ ተሰደዱ፣ ስለ ታመሙ ሰዎች እንማልዳለን። የወንዙን ውሃ ሙላላት ብለን ስለ ወንዝ ውሃ እንማልዳለን። ይሄኔ እዛ በሰገድኩበት ለራሴ አንድ ነገር እነግረዋለሁ። አንተ የማትረባ ኃጢአተኛው ጀማል ሆይ፣ የትናንት ማንነትህን አየኸው? የማይገባህ ቅዱስ ስፍራ ላይ ነው ያለው። ስለዚህ የጠራህን እንዲህ በለው፣ አቤቱ እስከዚህ ያደረስከኝ እኔ ማን ነኝ? ሁለተኛ ሳሙኤል ምዕራፍ 7 ቁጥር 8 ቁጥር 18። እስኪ ያስቡት። አይደለም ስለ ሰው ልጆች፣ አይደለም የሕይወት ስለሌላቸው ነገር፣ ስለ ነፋሱ፣ ስለ ዝናቡ፣ ስለ ወንዙ ውሃው ሁሉ ሰላምን የምትለምናት ይህች ቅድስት ቤተ ክርስቲያን። እኔ አንድም ወደዚች ቅድስት ቤተ ክርስቲያን እንድቀርብ ያደረገኝ ነገር ቢኖር ምን ስላጠፋች ነው ይህ ሁሉ ፈተናና በደል የሚደርስባት የሚለው ነው። ከውጭ አሕዛቡ፣ ከውስጥ አገልጋዮቿ የተባሉ ሰዎች መናፍቃኑ በአንድ በኩል መንጋዋን ይበዘብዛሉ። ብቻ የሁሉም ጦር የሚወረወረው ወደ እርሷ ነው። እርሱ ፈጣሪ የገሃነም ደጆች አይችሏትም። እንዳይችሏትም አድርጎ በደሙ ባይመሰርታት ኑሮ እስካሁን በዓለም ላይ ባልተገኘችም ነበር። ይህ በተመለከተ አበው እንዲህ ብለው ነው የመሰከሩላት። ሰውን ስትታገል ስትዋጋው ታሸንፈዋለህ ወይም ያሸንፍሃል። ቤተ ክርስቲያንን ግን ለማሸነፍ አትችልም። ቤተ ክርስቲያን ሁል ጊዜ ትዋጋለች፣ ተሸንፋ ግን አታውቅም። ዲያብሎስ ዝናሩን አራገፈ ቀስቱንም ጨረሰ፣ ቤተ ክርስቲያንን ግን አልጎዳትም እንዳለ ቅዱስ ዮሐንስ አፈወርቅ። በበኩሌ መቼም ተጠምቄ ልጅነትን አግኝቼ ንስሐም ገብቼበታለሁ እንጂ ይህንንና መሰል የሰላም ድምጿን ነው ያኔ እንደዛ እዘብትበት የነበረው። ያቺ ሳምራዊት ሴት ለካ ወድ አይደለም ኑና እዩ ማለቷ። የዮሐንስ ወንጌል ምዕራፍ 4 ከቁጥር 1 እስከ 30። ክርስትና ኑረውበት ካላዩት መራራ ሕይወት ነው። እውነቴን ነው የምላችሁ። ይህች የተዋህዶ እምነት ምንነቷን ካላወቁና በትክክል ካልኖሩባት ትመራለች። ጣዕሟን የሚያውቋት የቀመሷት ብቻ ናቸው። ለነገሩ በልምድ ብቻ የሚኖሩባት የራሷም የተዋህዶ ልጆች ይህንን ጣዕሟን መቅመስ ያልቻሉ ብዙዎች ናቸው። እዚህ ጋር አንድ ነገር ብዬ ልለፍ። ብፁዕ አቡነ ናትናኤል የተናገሩትን ነገር ይህንን መጽሐፍ ለሚያነቡ ክርስቲያን ለሚያነቡ ሁሉ እንደ መልእክት ማስተላለፍ ግድ ሆነብኝ። የኢትዮጵያ ቤተ ክርስቲያን አንብቧት፣ ተርጉሟት፣ ኑሩባት፣ ያን ጊዜ ሕይወት ታገኛላችሁ ነው ያሉት። ግሩምና ድንቅ አባባል ነው። በቶሎ ወደ በረቱ የቀላቀለኝ መልካሙ እረኛዬ ከቅድስት እናቱና ከሁሉ ቅዱሳን ሰማዕታት ጋር ክብርና ምስጋና ይግባውና ዛሬ በቤቱ በለመለመው መስክ ተሰማርቼ ነው ያለሁት። የዮሐንስ ወንጌል ምዕራፍ 10 ቁጥር 11፣ መዝሙረ ዳዊት ምዕራፍ 22 ከቁጥር 1 እስከ 5። ጌታችን አባቴ ያልተከለው ተክል ይነቀላል እንዳለ የማቴዎስ ወንጌል ምዕራፍ 15 ቁጥር 13። ሐዋርያውም በግልጽ በኋለኞቹ ዘመናት አንዳንዶች የሚያስቱ መናፍስትና በውሸተኞች ግብዝነት የተሰጠውን የአጋንንትን ትምህርት እያዳመጡ ሃይማኖትን ይክዳሉ። አንደኛ ጢሞቴዎስ ምዕራፍ 4 ቁጥር 1 ብሎ ትንቢት እንደተናገረ እውነተኛውን ክርስቶስንና ቤተ ክርስቲያንን በትክክል ሳያውቁ ክርስትናው ሳይገባቸው ይህችን ቤተ ክርስቲያንና እውነተኛዋን ሃይማኖታቸውን የካዱ ብዙዎች ናቸው። መካድ ብቻም አይደለም፣ ለቤተ ክርስቲያን ጠላቶች ሆነው መልሰው ይወጓታል።
እኔ አንዳንዴ አሕዛብና መናፍቃን በዚች ቤተ ክርስቲያን ላይ የሚያደርሱትን ተጽዕኖ፣ በደል ሳስብ አዝንላቸዋለሁ። ምክንያቱም አላወቋትማ። አንድም የተነገሩ ትንቢቶች አሉ፣ ፍጻሜ ያገኙ ዘንድ ግድ ሆነ። ማንን እየተቃወሙ እንደሆነ በትክክል አልተረዱትም። ችግሩ አለማወቅ፣ ከተጠያቂነት ማዳን አለመቻሉ ነው እንጂ። አሁን በአንድ ነገር በእጅጉ አምናለሁ፣ እታመናለሁ። ዛሬ እኔ በአምላኬ በእጁ መዳፍ ውስጥ አለሁ። የራሴ ጸጉር እንኳ ሳይቀር ተቆጠረ። የተቆጠረ በደም የተገዛው ሰው ነኝ። የሉቃስ ወንጌል ምዕራፍ 12 ቁጥር 7። እኔም ለእርሱ ያለኝን ፍቅርና ጽናት ምን ያህል እንደሆነ የጠራኝ መድኃኔዓለም እርሱና እርሱ ብቻ ያውቀዋል። ብዘገይም አልቀረሁም፣ ባረፍድም መጥቻለሁ። ይህ ደግሞ ለእኔ ብቻ አይደለም፣ በጥላቻ መንፈስ ብቻ የተበረዘን አስተሳሰብ ለጊዜው ረገብ አድርጎ ጥርቅም ተደርጎ የተዘጋን የሕሊና ጓዳን ከፍቶ የመልካሙን እረኛ የጥሪ ድምፅ በሰከነ አእምሮ ማዳመጥ ማድመጥ ለቻለ ሁሉ እንጂ። ሁል ጊዜ የሚጣራ ነገር ግን ሰሚ ያላገኘ የጥሪ ድምፅ አለ። ሁል ጊዜ የሚንኳኩ ግና ከፋች ያላገኙና ሊከፈቱ ያልቻሉ እጅግ በርካታ በሮች አሉ። በዚህ ዘመን እግዚአብሔርን የጥሪ ድምፅ ያልሰማ የለም ማንም ቢሆን። ዘመዶቼ እንኳን በየመስጊዶቻቸው መጽሐፍ ቅዱስን ያነቡት የለ እንዴ? ቅሉ ሊድኑበት ሳይሆን መፋረጃ ይሆንባቸው ዘንድ ሆነ እንጂ። አንድም ይህ የመንግሥት ወንጌል በዓለም ሁሉ ይሰበካል፣ አሁንም በሌላ ቦታ የሰማችሁትን ቃል እንጂ የምፈርድባችሁ እኔ አይደለሁም እየተባሉ በጌታችን የተነገሩ ትንቢቶች ፍጻሜ ያገኙ ዘንድ ግድ ሆነ። የዮሐንስ ወንጌል ምዕራፍ 12 ቁጥር 48። ይህንን በተመለከተ ሁለት አይነት ሰው ነው ያለው። አንድም እውነትን ብቻ ከመፈለግ አንጻር የሰማውን ማዳመጥ ያልፈለገ ወይም በሌላ አባባል ስሜቱን ብቻ እንጂ እውነታውን መመልከትና መከተል ያልፈለገ ሲሆን፣ ሁለተኛው ደግሞ የጥሪውን ድምፅ ቢሰማም እንዳልሰማ ቢያይም እንዳላየ አውቆ የተኛ አይነት ሆኖ እንጂ የእግዚአብሔርን የጥሪ ድምፅ ያልሰማ ማንም የለም። እግዚአብሔር ደግሞ ከእኛ የሚፈልገው አንድ ነገር ብቻ ነው፣ እርሱም ንጹሕ ልብን። አንድ ጊዜ የሚያድርበት ንጹሕ ልብ ካገኘ ደግሞ ከዚያ በኋላ ላለው የእውነት የሆነውን ቅዱሱን መንፈስ ልኮ ራሱ በረቀቀ ጥበቡ ስራውን ይሰራል። ችግሩ እኛ ለማደሪያነት ያልተመቸነውን ማለትም እርሱ እንዳለን ሆነን መገኘት አልቻልንም። እግዚአብሔር ራሱን እንዲገልጽልን የመጀመሪያው መስፈርት ይህ ብቻ ነው። ያም ልብን ንጹሕ ማድረግና በጭፍን ጥላቻና በከንቱ ፍልስፍና የተዘጋውን የአእምሮን በር ክፍት አድርጎ ነገሮችን በቅንነት መመልከትና በመንፈስ የዋህ ሆኖ መገኘት። እንደ ልቤ የተባለው ቅዱስ ዳዊት አቤቱ ንጹሕ ልብን ፍጠርልኝ፣ የቀናውንም መንፈስ በውስጤ አድስ፣ መዝሙረ ዳዊት መዝሙር 50 ቁጥር 10 ብሎ ነው የጸለየው። በድጋሜ መናገር የምፈልገው ነገር አለ። እግዚአብሔርን ማየት የፈለገ ማንም ቢሆን ልቡን ንጹሕ ያድርግ። ለዚህም ነው ቅዱስ አርሳኔዎስ እግዚአብሔርን ከፈለግነው ራሱን ይገልጥልናል፣ አጥብቀንም ከያዝነው ከእኛ ጋር አብሮ ይኖራል ሲል የተናገረው። በቅዱስ ወንጌሉም ልበ ንጹሖች ብፁዓን ናቸው እግዚአብሔርን ያዩታልና ተብሎ እንደተጻፈ የማቴዎስ ወንጌል ምዕራፍ 5 ቁጥር 8።
አሜን። ስለ ቃሉ የአምላካችን የልዑል እግዚአብሔር ስሙ ዛሬም ዘወትርም የተመሰገነ ይሁን። ውድና የተከበራችሁ የኃያሉ የልዑል እግዚአብሔር ቤተሰቦች፣ እነሆ በሃይማኖት ብትኖሩ ራሳችሁን መርምሩ የተሰኘው ምንባባችን ከዚህ ላይ የዛሬውን መርሃ ግብራችንን ከዚህ ላይ አጠናቀቅን። በቀጣዩ መርሃ ግብራችን እስከምንገናኝ ድረስ ቃሉን ባጎደፍኩኝ አምላካችን ልዑል እግዚአብሔር እሱ ይቅር ይበለኝ። ቃሉን ባጎደፍኩባችሁ በልዑል እግዚአብሔር ስም ይቅርታ አድርጉልኝ እያልኩኝ ሰላም፣ ፍቅር፣ አንድነት ለሀገራችን ኢትዮጵያ ይሁንልን። አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክብር ለዓለመ ዓለም አሜን። ይቆየን።
አንቲ አንቲ ረከብኪ ጸጋ ግብረ ድንግል ያቢ ክብራ።